ማን ነው እድሜያችን እየተቆጣጠረው ያለው? በዚህ ቪዲዮ ራሴ ከኔ experience በእኔ እድሜ የተማርኩትን ነገር ነው የማጋራችሁ። በተለይ በ social media busy እየሆናችሁ ላላችሁ ለእኔ ታናናሾች፣ ለእኔ እኩዮች እጅግ ጠቃሚ መልእክት እንደማስተላለፍ ተስፋ አደርጋለሁ። ዛሬ በዋናነት ትኩረት የሚያደርገው ማህበራዊ ሚዲያ ላይ ነው። ማህበራዊ ሚዲያ እድሜያቸውን ከሰረቃቸው ሰዎች መካከል አንዱ ነኝ ብዬ ነው የማስበው። ላለፉት 5 ዓመታት እና ከዚያ በላይ 6 ዓመት ማለት ይቻላል social media በጣም ተጠቅሜያለሁ። በተለይ ፌስቡክ እጅግ እጅግ በጣም ተጠቅሜያለሁ። በቃ ፌስቡክ እገባለሁ ሳይሆን አልወጣም ማለት ይቀላል። በቃ ፌስቡክ ሳልገባ አልውልም ሳይሆን ከፌስቡክ አልወጣም ማለት ይቀላል። እና just ከህይወት እንድወጣ ነው ያደረገኝ። Just ከራሴ life እንድወጣ ማለት ነው። ፌስቡክ ላይ የተለቀቀ አጀንዳ አለ። እሱን አጀንዳ አኝካለሁ አኝካለሁ። አሁን ዙሬ ፌስቡክ ገባለሁ። አሁንም ያን አጀንዳ አኝካለሁ። ህይወቴን almost ረስቼው ነበር ማለት እችላለሁ። Just የተወሰነ ጊዜ ኢንተርኔት ጠፍቶ ሳል በዛ ውስጥ ነው ወደ ራሴ የተመለስኩት። እና እንዴት ነው social media አጠቃቀማችን? ለዛሬ በ social media የሚደርስብንን impact ለመቀነስ ሶስት ነገሮችን ልጠቅስላችሁ እፈልጋለሁ። አንደኛው social media አስፈላጊ ነገር ነው። It's known፣ ይታወቃል። Social media አስፈላጊ ነገር ነው። Thought ለመቀያየር፣ በምንሰራው ስራ ዘርፍ ሀሳብ ለመቀያየር፣ just እኛ ጋር እኛ የምንሰራውን ስራ ሌላኛው ዓለም ላይ ያሉ ሰዎች ይኖራሉ። እሱን thought ሀሳብ ለመቀየር እጅግ ወሳኝ ነው። ትምህርቶችን ለመማር እጅግ ወሳኝ ነው። ግን የመጀመሪያው መጠየቅ ያለብን ነገር ከ social media ከሚደርስብን ጉዳት ለመዳን የምንከተለው ምን አይነት ሰው ነው? ዩቲዩብ ላይ አሁን ገብተን መዝሙሩ ይመጣል፣ ሙዚቃው ይመጣል፣ ስብከቱ ይመጣል። Then which one do we prefer? ፌስቡክ ላይ የምንከተለውን ሰው መርጠነው ነው ወይ እየተከተልን ያለ ነው? ካልሆነ ገብተን unfollow እንበለው። ዩቲዩብ ላይ እንግባ። የማንፈልገው ሰው ከሆነ unsubscribe እንበለው። አዲስ ቻናል ራሱ subscribe ያላረጋችሁ channel recommend ካረጋችሁ not interested የሚለውን ተጫኑት። ከቪዲዮ ከላይ ሶስት ነጠብጣቦች አሉ። እነሱን ተጭናችሁ not interested በሉት። በነገራችን ላይ አሁን የትኛውን social media እናንተ የማትፈልጉትን ነገር አያመጣባችሁ። ኳስ የምትወዱ ከሆነ የትኛውን ፌስቡክን በሉት፣ ትዊተር፣ ቲክቶክን በሉት፣ ማንኛውም ዩቲዩብን በሉት፣ ፌስቡክ ኳስ ነው የሚያመጣላችሁ። ሙዚቃ የምትወዱ ከሆነ ሙዚቃ ነው የሚያመጣላችሁ። ከዚህ በፊት የተከታተላችሁትን ነገር ነው ደጋግሞ የሚያመጣላችሁ። So ያ የምታዩትና የምትሰሙት ነገር፣ ያ የምናየውና የምንሰማው ነገር እኛን ይገነባናል። በቃ ተወደደም ተጠላም እኛ social media ላይ በምናየው ነገር በጣም እንብሰለሰላለን። Obsessed ነው የምንሆነው። So ያን የምንከተለው ሰው is it relevant፣ ለእኔ አስፈላጊ ነው ወይ? ይሄ ሙዚቃ ማድመጥ ለእኔ አስፈላጊ ነው ወይ? ይህን ቀልድና ሳቅና ጨዋታ 2 ሰዓት ሙሉ መመልከት ለእኔ ለወደፊቱ ህይወቴን ይቀይረዋል ወይ? 3 ሰዓት ሙሉ ይህን ኳስ ማየት ለእኔ ይጠቅመኛል ወይ? ይህ ሰው X የሚባል ሰው የሚያራግበውን የፖለቲካ ፕሮፓጋንዳ እሱ X የሚባል ሰው ምን አለ እያልኩ ቀን ተሌት መብሰልሰል እኔ ህይወቴ ላይ ጠብ የሚያደርገው ነገር አለ ወይ? You have to ask። የሚጠቅም ከሆነ ተከተሉት፣ የማይጠቅም ከሆነ ግን unfollow በሉት። ሰው ብዙ ጊዜ እኔ comment ላይ ሲሰዳደብ ምናምን actually እኔም ሳደርገው ነበር። የማይፈልገውን ሰው እየተከተለ ከዛ እዛ ጋር ሁሌ ስድብ፣ እንደዚህ ብዬ ልስደበው፣ እሱ እንደዚህ ብሎ ሰድቦኛል፣ ምን ይሰራል? በቃ unfollow ማድረግ ነው። የምትከተሉትን ሰው መምረጥ ነው። ሁለተኛው ደግሞ social media ስትገቡ ለምንድን ነው የገባሁት? አሁን ዩቲዩብ ላይ ገብታችሁ ወይም ቪዲዮ እያያችሁ ነው። እንደ አጋጣሚ አስተማሪ ቪዲዮ ነው ያገኛችሁት፣ እግዚአብሔር ፈቅዶ። ግን ፊልም ቢመጣ ታዩታላችሁ፣ ዘፈን ቢመጣ ታዩታላችሁ፣ ቀልድ ቢመጣ ታዩታላችሁ። ለምንድን ነው የገባችሁት? ዩቲዩብ የሆነ እሺ የሆነ ትምህርታዊ ቪዲዮ ለማየት ነው። ለምሳሌ የሆነ ዲዛይን እንዴት እንደሚሰራ ለማየት ነው። ዲዛይኑ እንዳያችሁ ወዲያው ትወጣላችሁ ወይስ እዛው scroll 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 ነው የምታደርጉት? ለምንድን ነው የምትገቡ? ፌስቡክ የምትገቡት ለምንድን ነው? Does it change your life? That's the question, guys። ህይወታችሁን ይቀይራሉ። So አንደኛ ለምን ትገባላችሁ? ሁለተኛ ከገባችሁ በኋላ ለምን ያህል ደቂቃ ትቆያላችሁ? የምትፈልጉትን ነገር እንዳገኛችሁ ቀጥታ መውጣት ነው። Notification ም የሚልክባችሁ ከሆነ ሁሉንም application notification አጥፉ። እከሌ እከሌ posted story የሚል notification፣ አሁን እናንተ ስራ እየሰራችሁ እንደዚህ mouse ኣችሁን ይዛችሁ ስራ እየሰራችሁ ነው። Mister X Y posted story ምን ምን ይመለከታችኋል? Is it your agenda, guys? እከሌ እከሌ ልጇ እንደዚህ ታቅፋ ወይም እንደዚህ ብላ ፎቶ ተነሳች፣ የሆነ ፓርክ ሄዳ ተነሳች እከሌ የምትባል አርቲስት። Is it your business, guys? So ለምንድን ነው የምትገቡት? ከገባችሁስ ምን ያህል ጊዜ ነው የምትቆዩት? ይሄ ሁለተኛው ነው። ሶስተኛው ደግሞ ቆራጥ መሆን ነው። መወሰን የግድ ነው። አሁን ይህ ሁሉ ምን ምን ብያችኋለሁ? የምትከተለውን ሰው ምረጥ፣ ለምን እንደገባህ ወስን፣ notification አጥፋ ብለናል። ለዚህ ሁሉ ደግሞ commitment ያስፈልጋል። ፌስቡክ የምትፈልገውን ነገር ለማምጣት ብቻ ነው መውጣት ያለብህ። ዩቲዩብ የምትፈልገውን ነገር ለማግኘት ብቻ ነው መግባት ያለብህ። ቲክቶክ የምትፈልገውን ነገር scroll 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 ዙሪያ የማታገኘውን ህይወት ወይም እድሜ ለምንድን ነው scroll scroll በማድረግ የምታሳልፈው brother? So ሶስተኛው ነገር committed ሁኑ። በምትኩ ሌላ ስራ ስሩ። Social media በምትገቡበት ሰዓት ሌላ ሌላ ሙያ ልመዱ። ዩቲዩብ ላይ እናንተን fascinate የሚያደርጋችሁ፣ passionate የሚያደርጋችሁ፣ በጣም የምትወዱት፣ ከልጅነታችሁ አንስቶ የምትወዱት something ስራ ይኖራል። እሱን ነገር ተማሩበት። እንደኔ በ social media እድሜያችሁ እንዳትሰረቁ፣ እንደኔ 6 ዓመት እንደተሰረቁት እንዳትሰረቁ። እኔ አሁን የሚጠቅም ነገር የሆነ ነገር ፈልጌ ካልሆነ አልገባም። ያን ነገር የምፈልገው ነገር search አድርጌ ካገኘው scroll አላደርግም። Do it now, guys። ካሁን ጀምራችሁ የማትፈልጉትን channel unfollow አድርጉ፣ የምትፈልጉትን follow አድርጉ። ስትገቡ ለምን እንደምትገቡ ወስኑ። እነዚህን ለማድረግ ደግሞ ቁርጠኛ ሁኑ። መብቱ መላኩ ነበር በማቲውም ዛሬው በጣም ጠጠር ያለ ሀሳብ ነው ያቀረብነው። በሌላ አስተማሪ ቪዲዮ እስከምንገናኝ ይመቻችሁ።